ንክኪ የሆነ ነገር አያለው document፣ መሬት የሚሸጥ መሬት የሆነ እንደዚህ አይነት ጉዳይ ያለው ሰው እዚህ ጉባኤ ካለ እስቲ እጁን ያወጣልኛል። ቡራዮ ነው። ምን ያህል ካሬ?
252።
52 እንዲሸጥ ትፈልጊያለሽ?
አዎ።
እርግጠኛ ነሽ?
አዎ። የራስ።
ይሸጥ። ቀና በይ፣ ቀና በይ ወደዚህ። ይኸው ተሽጧል፣ ተሽጧል፣ ተሽጧል። በቃ አሁን ይኸው ከዚህ ሰከንድ ጀምሮ ደላሎች እረፍት የላቸውም። መቆሚያ ያጣሉ፣ መቀመጫ ያጣሉ። ለምን? ስለ እሷ እግዚአብሔር ቀስቅሷቸዋል። አሜን። ደግሞ በተራ ገንዘብ አትሸጪውም፣ በከፍተኛ ብር ነው የምትሸጪው። እግዚአብሔር ተአምራት ያረጋል። ያ ደግሞ የመጣው ገንዘብ ሌላ ገንዘብ ይወልዳል። አሜን። ሌላ መሬትና ሌላ ገንዘብ ይወልዳል። እግዚአብሔር ሕያው ምስክሬ ነው። ይሄ ሆኗል። አሜን። ላንቺም ለልጆችሽም የሚሆን የተትረፈረፈ ነገር እግዚአብሔር እጅሽ አገባለሁ አለ። አሜን። እና ምልክት እንዲሆንሽ ባለሀብቶች ይመጡና ይሄን መሬት ወድጀዋለሁ ይላሉ። አለመውደድ አይችሉማ። መሬቱ ጉዝ መሬት ነው አይደል? ግን ምን ወጥቶልበታል? ምን ወጥቷል? ምን ወጥቷል? ትክክል ከሰማይ የወረደ አንድ ቃል እጃችሁ ከገባ፣ ኧረ ኢየሱስ ጌታ ነው። Giant ነው የሚያደርጋችሁ። በቃ ትልቅ እየሆናችሁ፣ ትልቅ እየሆናችሁ፣ ከህብረተሰቡ መካከል ትልቅ እየሆናችሁ ማንም ሊደርስና ሊነካው የማይችል ስፍራ ተራራና ቦታ ላይ ነው የምትወጡት። አሜን። ግን ከእግዚአብሔር ዘንድ የወረደች አንድ ቃል፣ ይሄ ቃል ምን ይባላል? ሎጎስ ይባላል ሙሉ ቃሉ። አሜን። ከዚህ ቃል ውስጥ ሬማ አንድ ቃል ካገኛችሁ ክብር ለኢየሱስ ይሁን። አሜን አሜን። ከአፈር ላይ ተነስታችሁ፣ ከአመድ ላይ ተነስታችሁ እንደ ዳዊት ዙፋን ላይ ልትቀመጡ ትችላላችሁ። ዮሴፍ ከ12ቱ ልጆች መካከል ምን ነበረው? ቃል ነበረው። ስለዚህ ጉድጓድም ቢጣል አልሞተም፣ ጭሎ ቢሆን አልሞተም፣ እስር ቤት ቢገባ አልሞተም። ሄዶ ያ ቃል ወስዶ በግብፅ ምድር ላይ ጠቅላይ ሚኒስትር አደረገው። እስቲ አሜን በሉ። እውነተኛ ቃል መጥቶልሻል፣ ተቀብለሻል። ባለጸጋ ሴት ነሽ። አሜን። ልብሽን አስፊ። ደግሞ በጣም ነው የምታገለግዪው። አሜን። እንደዚህ እንደኔ ቆመሽ እስኪ ሰለችሽ ነው ትንቢት የምትናገሪው። እግዚአብሔር በአፍሽ ውስጥ ቃል አስቀምጧል። አንቺ ከንፈርሽን ቀቢ፣ ለልጆችሽ ሁሉ የሚሆን በረከት አለሽ። ከንፈርሽን ቀቢው፣ ተቀብተሻል። አጨብጭቡላት፣ ተባረኪ። ሌላም ሰው የቤት ጉዳይ ክርክር ያለው ሰው አለ ይለኛል እዚህ ጉባኤ ላይ።
አባታችን ውርስ ነበረ እና አባታችን ከሞተ almost 5 ዓመት ሆኖታል አሁን። እስካሁን ግን አልወረስንም ንብረት፣ ትንሽ ክርክር ስለነበር በመሀላችን መውረስ አልቻልንም ንብረቱን እና ትንሽ መስማማት ስለከበደን ነው።
አልተስማሙም አይደል? ይኸው በቃ አንተ ዝም በል። ይኸው ተሯሩጠው ተስማምተው አንተም ፈርም ሲሉ ነው የምታውቀው። እሺ? እና ነገሩ ሁሉ በፍጥነት ይኸውልህ፣ በቃ ምን እንቅልፍ ያጣሉ። ከዚህ ወዲህ ሩጫ ነው፣ ሩጫ ነው፣ መሯሯጥ ነው። ክብር ለኢየሱስ።
አሜን።
ይሄ ነገር ሳይፈጽሙ ምን አይሉ አያርፉም።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ይሄ ነገር እጃችሁ ይገባል። በቃ እያንዳንዳችሁ ድርሻችሁን ይዛችሁ ትወጣላችሁ።
አሜን።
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 ከዚህ ወዲህ እንዳትስማሙ እንዳትበሉ ያደረገ መንፈስ እግዚአብሔር ወቅቶታል።
አሜን።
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 ስምምነት የሚያሳጣ፣ ህብረት፣ ፍቅር፣ አንድነት የሚያሳጣ መንፈስ ተሰብሯል።
አሜን።
አማኝ አይደሉም።
እናታችን አማኝ አይደለችም። ልጆቹ ናቸው።
ሁሉ
ያው አራታችን።
ግማሹ ያምናል፣ ግማሹ አያምናል።
አዎ።
ኢየሱስ ጌታ ነው። ተንበርከክ እዚህ ጋር ቺላ ሃዶና አካንቶ እጆቻችሁ ዘርጉለት። እኛ አሁን ከምንጸልየው ጸሎት የተነሳ ኧረ ኢየሱስ ጌታ ነው። እዛ ቤት ያለ ጅኒ ይሰበራል፣ ክፉ ይሰበራል፣ ዘንዶ ይሰበራል፣ አውሬ ይመታል፣ አውሬ ይገለበጣል፣ ጠላት ይፈርሳል፣ ስራው ይወድቃል፣ ዓላማው ይወድቃል፣ ፕላኑ ይገለበጣል፣ ምንጩ ይደርቃል።
ስትራቴጂ ሁሉ ይሰበራል። በነገራችን ላይ ልንገራችሁ፣ የእያንዳንዳችሁን ነገር የያዘ አሜሪካ ውስጥ ያለ ጅኒ አይደለም፣ ኢትዮጵያ ውስጥ ያለ ጅኒ ነው። እኔ በግልጽ በግልጽ እያንዳንዱ አገር ያለ ጅኒ እግዚአብሔር አሳይቶኛል። አሜሪካ ሀገር አብልቶ አጠጥቶ አውፍሮ አደልቦ ነው የሚገልህ፣ የአሜሪካ ጅኒ ማለት ነው። ጌታ ምስክሬ ነው። ሊገልህ ሲፈልግ እንኳን ምን ብሎ ነው? በርገር አብልቶ፣ V8 አስነድቶ፣ ቆንጆ ቤት ሻወር እንድትወስድ እንድትኖር አድርጎ፣ 90 ዓመት 100 ዓመት መኖር ሲገባ 45 ዓመት ላይ ሸለል አድርጎ ይወስድሃል። ኢትዮጵያ ውስጥ ያለው ጅኒውስ ዳቦ ከልክሎ፣ ጌታ ምስክሬ ነው። እኔ እውነት ነው የምነግራችሁ፣ ስላየው ነው። ዳቦ ከልክሎ፣ ትዳር ከልክሎ፣ ትምህርት ከልክሎ፣ እውቀት ከልክሎ፣ ከዚህ አታልፍም ከዚህ አታልፊም ብሎ፣ አታገባም ብሎ፣ አትወልድም ብሎ ምን የሚል ነው? የሚገል መንፈስ ነው። ተራ መንፈስ አይምሰላችሁ። አሁን እነዚህ ልጆች እንዳይበሉ እኮ ጉሮሮ ላይ ይቆማል። ቢሊየነር ቢሊየን ብር ቢኖርህ የኢትዮጵያ ጅኒ ለአባትህ ምን ይለዋል? ቀብረህ፣ እነሱ መብላት የለባቸውም፣ መልበስ የለባቸውም፣ ጥሩ ቤት መኖር የለባቸውም፣ ቀብረህ ሙት ነው የሚለው። ስለዚህ ብዙ ኢትዮጵያዊ ሲሞት ፋይሉ ፍርድ ቤት ነው። ሰውየው የቀበረው ባንክ እንኳን አይገኝም። ቤቱ ተቆፍሮ ነው የሚገኘው። በጣም መቆጣት አለባችሁ በጅኒ ላይ። እስቲ ይሄ ጅኒ በል፣ ይወድቃል፣ ይለቀኛል በል እባክህ፣ ይሰበራል በል እስቲ፣ ይፈርሳል በል፣ ይበተናል በል፣ ይመታል በል፣ ይወጋል በል፣ ጉሮሮዬን ይለቃል በል፣ ሀብቴን ይለቃል በል፣ ንብረቴን ይለቃል፣ ክብሬን ይለቃል፣ ተስፋዬን ይለቃል፣ ጸጋዬን ይለቃል፣ በረከቴን ይለቃል፣ ሞገሴን ይለቃል፣ ከፍታዬን ይለቃል። እስቲ ይለቃል በል እስቲ። ሂድ በለው እባክህ። ሂድ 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 ሂድ። 110 ሚሊየን ህዝብ ነው እዚህ የሚኖረው ኢትዮጵያ ውስጥ። 500 ሚሊየን ህዝብ ቢኖር ይችላል ምድሩ። የሚያባላው ማን ነው? ጅኒ ነው። እስቲ ወጣ በሉ። እኔ ለወንጌል ያልሄድኩበት ሀገር የለም እና ወጣ ስትሉ ተራራና ሜዳ ብቻ እኮ ነው። ምንም የሚያጣላ የለም። እያንዳንዳችን 10 ሺህ 10 ሺህ ካሬ ብንወስድ እንኳን ይተርፈናል። እስቲ ይተርፈኛል በል እባክህ። ጌታ ምስክሬ ነው። አሁን የሚነሳው ነቢይ ወስዶ ጅኒውን ሮጦ ሮጦ አናቱን የሚወጋ ነው። አሜን አሜን። ካንተ ጉሮሮ የሚነጥቅ ነቢይ ሳይሆን፣ ክብር ለኢየሱስ ይሁን፣ ጉሮሮህን የዘጋውን የሚወጋ ነቢይ ይነሳል። ረገጥ አድርግና እስቲ አሜን በል እባክህ። ጌታ ምስክሬ ነው። የእባቡ ጭንቅላት ይወጋል። የዘንዶ ጭንቅላት ይወጋል። የአውሬው ጭንቅላት ይወጋል፣ ይወጋል። እዚህ አውጥቼ እንደዚህ ያልጸለይኩላችሁ ሁሉ ጓዳችሁ ሲፈታ ያለው፣ እንጀራችሁ ሲፈታ፣ ስራችሁ ሲፈታ፣ ንግዳችሁ ሲፈታ፣ ህይወታችሁ ሲፈታ፣ ፍቅራችሁ ሲፈታ፣ በረከታችሁ ሲፈታ፣ ያንተ ያንቺ የሆነ ነገር ሲፈታ አይቻለሁ። እስቲ ተፈታ በል እባካችሁ። ተፈታ በል፣ ተፈታ በል፣ ለቀቀኝ በል እባክህ፣ ለቀቀኝ በል፣ ለቀቀኝ፣ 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 ለቀቀኝ። ሮዳና ማንዲሪ ሊቢዲ ሊቢጋ ፌላ ቦራ ቬላ ማርቲኒያስ ዠነሀዱና መገየ ሺላሃዶና ማርዲያ ቫላዲና ማስቴክራስ ቬላ ማርቶኒያስ ፌላ ሞርዲያስ ፌላ ሞርዲያስ። ምቀኛ መንፈስ ወጋን። ነይ እስቲ ጸጉራሟ፣ ማህፀንሽን የያዘ መንፈስ ተመቷል። ነይ እስቲ ወደዚህ። ልጆች አሉሽ? የለሽም? ይኸውልሽ አንቺ እንዳታገቢም እንዳትወልጂ ያደረገ ማህፀንሽን የያዘ መንፈስ አለ። ታናሽ እህት አለችሽ? እህት አለችሽ? እንተዋወቃለን እንዴ?
አንተዋወቅም፣ አንተዋወቅም።
እንዴት መጣች?
ስታልፊ ና እስቲ አንተ ጓደኛዋ፣ አንተ ጓደኛዋ ይኸውልህ አሁን እሷ ማህፀኗ የያዘ መንፈስ ገባ። አትወልድም፣ ብታገባም ምን አትልም፣ አትወልድም ብሎ ነው። ጌታ ምስክሬ ነው። እኔ ጌታ ስልጣን ሰጥቶኛል። ፍሬ በፍሬ አረኳት። ትበቀይዋለሽ። ጌታ ምስክሬ ነው። አንቺ የሰው ልጅ ስታቅፊ በጣም የሚሰማሽ የሆነ ስሜት አለ። እውነት ነው?
እውነት ነው።
አዎ። ይሄ ማህፀን አራት ልጆች አምጥቷል። አራት ልጆች ፍሬ በፍሬ አሜን። ማህፀኗን የያዘ መንፈስ ነው። በቃ ያየሁት እግዚአብሔር ሰበረው። ጌታ እንዲህ ይለኛል፣ የማንም መሳቂያ መሳለቂያ አትሆኝም። የማንም መሳቂያ መሳለቂያ አትሆኝም። ክብር ለኢየሱስ ይሁን። የአራት ልጆች እናት ነሽ። ምልክት እንዲሆንሽ በዚህ ሌሊት በቃ የሆነ ፈሳሽ የሚመስል ነገር ሰውነትሽ ይፈሳል። ሰውነትሽ ውስጥ ይፈሳል። ይሄ አዲስ መለኮታዊ አሰራር በህይወትሽ ይጀምራል። ታምራታዊ አደራረግ ይጀምራል። ራጋዱና አጋንቴ ጋናዲ ላባርዲያስ ዞኬንታ ሲኮታኖ ዲያኖሳ ዛማርዱኒያ ፕናታና ዲያኖስ ኬሌቬዶኒያስ። በሰውነትሽ ውስጥ ልክ እንደ ውሃ የሚመስል ነገር እየፈሰሰ ነው ማየው። ከዚህ ሌሊት ጀምሮ ያንቺ በቃ ስሜትሽ ሁሉ ይቀየራል። ስሜትሽ ሁሉ ይለወጣል። ውስጥሽን ውጭሽን የሚቀያየር የሚለዋወጥ ነገር መጣ። ይሄ መለኮታዊ የእግዚአብሔር እጅ ብቻ ነው። የእግዚአብሔር ጣት ብቻ ነው። እግዚአብሔር አስገርማታለሁ ብሎኛል። አስደንቃታለሁ ብሎኛል። ሮዳኖጋስ ጠላትሽን ለማዋረድ ወጣው አለ። ጠላትሽን ለማሳፈር ወጣው። ጠላትሽን ለመበቀል ወጣው። ጠላትን ለመገልበጥ ወጣው አለ። የጠላት ስራ ላፈርስ ወጣው አለ። ጠላትን ላሳፍረው ወጣው። ዞኮቶኖ ሞራ ሃዲያኖስ ብዙ ዓመት ሰይጣን ሰብኳታል። በቃ እሷም ከዚህ ወዲህ ይሄ ነገር አይሆንም ብላ ደምድማ የተቀመጠችው ነገር አለ። እንደ ሳራ እግዚአብሔር ምስክሬ ነው። ዛሬ እግዚአብሔር በሕይወቷ ጣልቃ ገባ። ደግሞ በጣም ያከብርሻል። በጸጋ ትነሻለሽ፣ በሞገስ ትነሻለሽ። አሜን። ይኸውልሽ በአንቺ ላይ ያወሩ፣ የተቹ፣ የናቁ፣ ያሽሟጠጡ፣ ያሙ ሰዎች ሴቶች አሉ። በአንቺ ላይ ብዙ ቃል ያወጡ፣ አንቺ ወደ ፊት ለፊት ስትመጪ አንቺን ማየት በቃ ተስኗቸው በቃ አስፋልት መኪና እስኪገጫቸው ድረስ ሲሯሯጡ ነው ማየው። አሜን። ሳካቱና ዲያኖስ ሊያሳፍር መጣ። እግዚአብሔር የተናቀውን ያከብራል፣ የተዋረደ ያከብራል፣ የተረሳ ሰው ያስባል። እሷ ተረስታለች በዘመዶቿ ሁሉ። የሰራዊት ጌታ እግዚአብሔር ዛሬ አሰብኳት አለኝ። ቺላሃዶና ጋርዲያስ የሚገርምሽ ነገር ነው። አንቺ ብቻ ሳትሆኚ እህትሽም ላይ አታገባም አትወልድም ብሎ የተማማለ መንፈስ ነበረ። እግዚአብሔር ገልብጦታል። አሜን። ላንቺም ለእህትሽም ዛሬ ሆነ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ማዶሳያ ክብር ለኢየሱስ ይሁን። አሜን። ጌታ እንደዚህ የተለያየ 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 ቦታ ስትሰራ በራእይ መስሪያ ቤት የተለያየ መስሪያ ቤት ስትሰራ አየው። እውነት ነው።
እውነት ነው፣ እውነት ነው።
እና ከምትሰራው ስራ የተነሳ ለአንተ መንፈሳዊ ሕይወት በጣም አመቺ ሁኔታ ገጥሞ አያውቅም።
እውነት ነው። አዎ፣ ይፈታተነኛል። ብዙ አስቸጋሪ፣ አዎ፣ እውነት ነው።
ከዚህ የተነሳ ብዙ ክብር፣ ብዙ ብዙ ክብር፣ ብዙ በረከት አጥተሃል።
አዎ፣ እውነት ነው። እውነት።
አዎ፣ በዛው ባለበት መስሪያ ቤት ዝም ብለህ ብትቀጥል በእድገት ትልልቅ ቦታ ትደርስ ነበረ።
አዎ፣ እውነት ነው።
ይሰሩ የነበሩ የራሳቸው ቤት፣ መኪና፣ ምን ምን
አዎ ብዙ፣ አዎ እውነት ነው። እኔም የነበረኝንም አጥቻለሁ። ብዙ ነገር አጥቻለሁ። አዎ ተበላሽቶብኛል። Even በትዳርም በሁሉ ነገር በቃ ይሄ አይሳካልኝም ነበር። ምስቅልቅልቅል።
ዛሬ ገና ነው አንተም የገባኸው?
አዎ ዛሬ ገና።
ኧረ ተው።
አልሄድን ብያት ነው። እንዴ መግባት አለብን አልኳት።
እስቲ አጨብጭቡለት። ያንተ ብቻ ሳይሆን ወንድም አለህ። የቤተሰቦችህም ነገር እንደዚሁ ምስቅልቅልቅል ያለ ነው።
እውነት ነው፣ እውነት ነው። አዎ።
እናትህ በሕይወት አሉ?
የለችም።
ትረዳቸው ነበር አንተ?
አዎ ባለኝ አቅም አዎ።
እና የእነሱን ቤተሰብ ሁሉ የሚያመሰቃቅል ምንድን ነው? ጠላት ነው። እጆቻችሁ ዘርጉ። የእሱ ነገር ዛሬ ይለቀቃል። አሜን። ለመንፈሳዊ ሕይወቱ የሚመች የማይመቹ የስራ ዘርፎች ለሱ ነበሩና ለእግዚአብሔር እንደሚገባ ካለመኖሩ የተነሳ ብዙ ነገሮችን አጥቷል። እሱ ልቡ የሚያውቀው።
እውነት ነው፣ እውነት ነው። አንድም ነገር ስህተት የለውም።
ያ ሁሉ ነገር ያበላሸ ማን ነው? ጠላት ነው። እጆቻችሁ ዘርጉ። ይህ ሰውዬ ኧረ ኢየሱስ ጌታ ነው። አሜን። ቤቱና ዘርማንዘሩ ላይ ያለ መንፈስ ዛሬ እንሰብራለን። አሜን። ከእናቱ ቤተሰብ ጀርባ ሲመለክ የነበረ መንፈስ አለ። ከበስተጀርባ ሲመለክ ለብዙ ዘመን የነበረ መንፈስ አለ። እግዚአብሔር ዛሬ ከላዩ ላይ ሰብሮታል። የእናቱን የቅድመ አያቱን የቤተሰብ ነገር ሲያበላሽ ኖሮ አሁን ደግሞ የእሱን ነገር አመሰቃቅላለሁ፣ አመሰቃቅዬ እንደዚሁ ይህን ሰው አጠፋለሁ፣ እገላለሁ ብሎ የወጣ መንፈስ ነው። ተራ መንፈስ አይደለም። እግዚአብሔር ዛሬ ቀጣው። እግዚአብሔር ዛሬ ወጋው፣ ወጋው። እስቲ ተወጋ በሉ። እስቲ ድገሙ፣ እስቲ ድገሙ፣ እስቲ ድገሙ፣ እስቲ ድገሙ፣ እስቲ። እጅሽን አርጊና እዛ ግቢና ቢሮ አለ ወይም እንደዚህ እዛ ሂጂ። ማህፀንሽን ትቀቢያለሽ። ወደ ቀድሞ ስፍራ መለስ ነው። ቀባው፣ ቀባው፣ ቀባው አናትህን ሁሉ። የእግዚአብሔርን ክብር ታያለህ። የእግዚአብሔርን ክብር ታያለህ።